ደህና አደራችሁ፣ እንደምን አረፈዳችሁ፣ እንደምናችሁ። ትምህርት፣ ስራ፣ ውሎ እንዴት ነው? ርፋድ እንዴት ነው? ደህና ናችሁ ወይ? እኔ ደህና ነኝ። አሁን ደግሞ ቪዲዮ ምን እንዳቀረበችልኝ እንጃ፣ እሱን አብረን እናያለን። Like፣ share፣ subscribe ታደርጋላችሁ። አብረን እንቆያለን።
ከማስታወቂያ በኋላ እንመለሳለን።
በቃ ከማስታወቂያ በኋላ እንመጣለን። ስትጨርሱ በኋላ ጣልቃ እየገባሽ
Jomic
Jomic Inspiring.
Jomic Inspiring. Jomic Inspiring.
ከአንቺ ጋር ስሆን እኮ ቀለል ይለኛል።
እውነት?
እውነት ያለኝን ገንዘብ እንዳለ ስለምታስወጪኝ ነው መሰለኝ ቀለል ይለኛል።
ደግሞ ከአንተ ጋር ስሆን ክብድ ነው ማለቴ ያለህን ወጪ እንዳለ እኔ ላይ ስለምትሰራ ስቀልድ ነው። I love you babe.
ምን?
I love you አለች።
እወዳለሁ ማለት ነው።
ምን ሆነህ ነው?
ከመጀመሪያ ፍቅረኛዬ ጋር በዚህ ነበር የተለያየነው።
በምኑ? በ I love you?
I love you ስትለኝ ስድብ መስሎኝ ቅጥቅጥ አለ።
I love you ማለት እኮ አፈቅርሃለሁ ማለት ነው።
እኮ እሱንማ ከሰው ሰማሁና ተጸጸትኩ፣ ተጸጸትኩ በጣም። ይቅርታ፣ ያለፈ ታሪክ አንስተን ሙድሽን እንትን አልኩት። ይቅርታ። ምን?
It's okay, no problem ስትል አያውቀዋን ስድብ መስሎት ቅጥቅጥ ያደርጋታል።
ሊያንቃት እኮ ደረሰ።
ታሪክ ተደገመ ይሉሻል። ይሄ ነው።
መብራቴ።
ወይ ኃይሉ።
አሁን ካፌ ወስጄሽ ዋ የሚል ሻይ ከምጋብዝሽ እዚህ መንገድ ላይ ጥሩ አየር ብንወስድሽ ደግሞ መብራቴ
የኔ ጌታ የለውም።
ለሴት ልጅ ስጦታ መስጠት ያስፈልጋል የሚል የሆነ ጎግል ላይ አይቼ ለምን እኔ አላደርገውም? ለምን እኔ ደግሞ እስከ ዛሬ ምንም ሰጥቼሽ አላውቅም።
ምን ሊሰጣት ይሆን መጣ?
እኮ ጎድቼሻለሁ። ግን ምን ላድርግ፣ ችግር እኮ ነው። ችግር የለም። ስጦታ እኮ ያስፈልግሻል። ሆኖም እንደ ባል አስቤበት ከራሴ ጋር ገምገሜበት ይሆናል ብዬ ያሰብኩትን አንድ ለእኔ ትልቅ ስጦታ።
ጎበዝ ነው። ምን ይሰጣት?
ለኔ?
አዎ። እስኪ ዓይንሽን እራስሽ
ብር ነው አይደል?
አይ የሆነች ጌጥ ነገር ናት።
ግለጪ ልጆች።
ጥላው እንደምታደርግ
እሷ የታያት ምን ነው? መኪናው።
ስፖርት ልለቂ ነው ብለው ይዙሻል። ኧረ እባክሽ የሰው መኪና ሃይሉክስ ማን ሃይሉክስ የሚገዛልሽ? እኔ መኪና በገጨኝ ታውቂያለሽ? በገጨኝ ይሄ መኪና። ይሄ ስጦታ ለማን ነው? ይሄንን አንድ የገዛው ሃይሉክስ ነይ እንጂ ነይ።
መድኃኒዓለም።
ሃይሉክስ በገጨኝ ይሄ መኪና።
እንዴት ያለ ጎበዝ ልጅ ነው ማርያም። ሩጫዋ ሩጫ አይደለም።
እና መኪናው መስላት ነው እሷማ።
ዳጊ። አቤት።
ዛሬ ደሞዝ ተቀብለሃል?
አዎ ተቀብያለሁ። ምን?
እርግጠኛ ተቀብለሃል?
አዎ ተቀብያለሁ።
ታውቃለህ ቸከሷን ዛሬ ቀጥሬያታ ካልተገናኘን ብላ በቃ እንዲህ ፍክች አለችብኝ ይሆናል አይደል? ካልተገናኘን ዛሬ ምናምን አለችብኝ እና ይሆናል አይደል? ቅበረኝ በቃ ዳጊ፣ የሆነ ነገር አድርግ፣ የሆነ ነገር አድርግ ዳጊ።
ቅበረኝ።
ቅበረኝ አለ። እንደዚህ ነው የሚል
ቅበረኝ ምንም አትበለኝ በቃ ቅበረኝ።
ምን እኔ ከየት አመጣለሁ? እስኪ ካለኝ ልፈልግልህ አላውቅም።
ፈልግ በቃ እንደው ነገር አድርገህ ቅበረኝ፣ እንደው ነገር በቃ አንተ መላክ እንደው ነገር አድርገህ ቅበረኝ።
እኔ ከየት እሺ፣ ከየት ልፈልግልህ? ቆይ እስኪ ካለኝ ልሂድ።
እሺ እሺ፣ ቅበረኝ በቃ እንደው ነገር አድርገህ፣ እንደው ነገር አድርገህ ቅበረኝ።
አንተ እድለኛ ነህ። እሺ አገኘሁልህ። 0911 በል። ምን?
ቅበረኛ እንትን
ነጋሽ ደገፉ የቀብር አስፈጻሚ።
ቅበረኛ አላልክም?
ነጋሽ ደገፉ የቀብር አስፈጻሚ ስልክ ቁጥር ነው። በጣም ጥሩ አድርገው ነው የሚቀብሩት።
ነጋሽ ደገፉ፣ ነጋሽ ደገፉ እደገፋለሁ።
እንዴት ያለ comic ነው!
ነዳጅ ደግፎ የቀብር አስፈጻሚ ናቸው። ቆንጆ አድርጎ ነው የሚቀብሩት።
ቅበረኝ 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 አለው። እባክህ ቅበረኝ ሲለው
አበድረኝ አይደለም ያለው፣ ቅበረኝ ስለሆነ ያለው።
እንደዚያ ነው እኮ፣ አንዳንድ ጊዜ ሲቸግርሽ እኮ እባክሽ ቅበረኝ እንድቸግሮኝ ይላሉ ሰው። ይሄ
እናንተ የድሮ ሰዎች ዘዴኞች ናቸው።
እኔ ጌታ ጎበዝ ልጅ ነው።
አዎ።
ልሽ የኔ ፍቅር፣ ዛሬ እዚህ የጠራሁሽ ስለ ልጆቻችን ጉዳይ እንድንነጋገር ነው። እኔ ቆንጆ ምንም የማይወጣልኝ፣ አንቺ ቆንጆ ምንም የማይወጣልሽ፣ ግን ተመልከች፣ የምንወልዳቸው ልጆች ተመልከች። አንድ ወለድ ፉንጋ፣ ሁለት ደገመ ፉንጋ፣ ሶስት አራት ፉንጋ፣ ቤቱን ፉንጋ ሞላው። እኔ የመጀመሪያ ልጃችንን ሳየው መፍራት ጀመርኩ። እንደ አባትም ልቆጣው አልቻልኩም። ምንድን ነው ምስጢሩ? ምንድን ነው እሱ? ተረግመሽም ከሆነ ንገሪኝ፣ እውነቱን ንገሪኝ፣ እንነጋገር።
ኧረ የኔ ፍቅር፣ እኔ ማንም ሰው አልረገመኝም። እንደውም በጣም ነው የሚወዱኝ አሮጊቶች። አንተ ተረግመሃል።
እኔ ማንም ረግሞኝ አያውቅም። እንደውም እኔን ሽማግሌዎች በጣም ነው የሚወዱኝ። ግን ምንድን ነው ታዲያ በምን እየወጡ ነው? በማን እየወጡ ነው?
የኔ ፍቅር፣ አንድ ያልነገርኩ ነገር አለ።
ምንድን ነው እሱ? ንገሪኝ። እንደዚህ ለዚህ እኮ ነው የጠራሁሽ። እኔ እኮ
ከሆነ ዓመት በፊት ፊቴን surgery ሰርቼ ነበር።
ምን? አንቺ አይንሽም በአይንሽ እያየሽ እኔን አይከላከል።
አንቺ ራስሽን ነው የምትወልጂው ነው የኔን።
አንቺ አይንሽም በአይንሽን እያየሽ የኔን አይን ከለከልሽ። እኔ እንዳላያቸው የኔ እንዳይመስሉ ማለት ነው። ውይ ይህስ ደግሞ እንዴት ሰራው? አላ ጥሩ አይደለም። ይሁን ይውጣኝ። ፉንጋ ሆነ ምን ሆነ?
ራሱን ሲጠብቅ ይስተካከላል አይደል?
እና እኔ የምልሽ ከመጀመሪያ ፍቅረኛሽ ጋር በምንድን ነው የተለያያችሁ?
ውይ በእናትህ እሱን ጉዳይ አታንሳብኝ። የመጀመሪያ ፍቅረኛ እንደነገርኩህ አበራ ይባላል እና ወፍጮ ቤት ነበር የሚሰራው።
ወፍጮ ቤት።
አቧራ ብቻ ዱቄት በዱቄት ሆኖ እኔ ፊቱን እራሱ መሬት እስከሚያቅተኝ ድረስ ማለት ነው። ሁሉ ጊዜ በቃ እኔም ለክብሬም ለክሬሲም ለምኔም ቢሆን በቃ በጣም እየደበረኝ ሲመጣ ፈታሁት በቃ አጠገቤ እንዳትደርስ ምናምን ብዬ ማለት ነው።
እኔ ደግሞ ምንድን ነው የሚለው?
የተለያየው?
ኧረ አልተለያየንም፣ አንድ ላይ ነን። የምር አበራ እኮ ነኝ። ፊቴን ታጥቤ እኮ ነው። እግዚአብሔር አበራ።
ለካ ይሄ ነው ራሱን የምታመው።
አምራ እኮ ነኝ ፊቴን ታጥቤ ነው እንጂ።
እናንተ
እንዴት ያለ comic ልጅ ነው።
ፈጣሪ ምስክሬ እወዳታለሁ እኮ አፈቅራታለሁ።
አውቃለሁ እኮ እንደምትወዳት።
እኔ እኮ ከእሷ ጋር ስሆን ሱቅ ይረሳሉ። እኔ ከባለም ጋር ስሆን ሱቅ አይረሳም።
እሺ ለምን ተጣላችሁ?
ለምን ተጣላችሁ? ባለፈው ዕለት 4 ኪሎ መኮሮኒ እየመዘንኩ መጣች መጣች ና ወክኑ ጣለች ወክኑ ጣለች ወክኑ ጣ ብዬ ተያይዘን ወጣን።
እና walk ካረጋችሁ በኋላ ለምን ተጣላችሁ ነው ዋና።
ከዛ መሸ መሸ ጭልምልም አለ ማለት ነው። ከዛ መጣችን አጠገቤ ጆሮዬ ላይ ሱክክ ብላ ሴክስ እናደርጋለች።
ሴክስ ማለት ነው።
አዎ እሷ አንቺ ያልሽውን እሱን እናደርጋለች።
እናንተ ምን አልካት?
እኔ ማሱ ቀስ ብለን ልጆች ከወለድን በኋላ ይደርሳል አልኳት።
እሱን ቀስ ብለን ልጆች ከወለድን በኋላ ይደርሳል አልኳት።
እሷ ራሱ በሳቅ ይሄ ተወለድን በኋላ ይደርሳል።
አይ እናንተ።
አይ መድኃኒዓለም እንዴት ያለ ልጅ ነው በሚካኤል።
ተመቸሽ?
በጣም ቆንጆ ልጅ ነው። አንድ ፍሬ ነው ደግሞ።
እባክህ እንደዚህ አትሁን። እኔ እንደዚህ ስትሆን ማየት አልፈልግም። እባክህ ተው፣ ጠንከር በል።
ቆይ አንዴ ወዶኛል ብላ ነው ከኔ ሌላ ሴት አያውቅም ብላ ነው?
እባክህ ተው፣ እባክህ
ስሚ።
አንዴ አግብቶኛል ምንም አያመጣም ብላ ነው?
የአንተ እኮ ግልጽነትህ እኮ ነው እንደዚህ የሚያጠቃ።
ቆይ እኔ ግልጽ ሆንኩኝ እንጂ ሌላ ስንት ሚዋሽ ባል አለ አይደል? ስንት ውሸታም፣ ስንት ከሃዲ ባል አለ አይደል?
እውነት ነው።
ቆይ እኔ ከአንቺ ውጪ ከሶስት ሴት ጋር ማግጫለሁ፣ ከሚዜሽ ጋር አድሬያለሁ። በእርግጥ ሚዜዋን ወድጃት ነበር። እሱ የኔ ጥፋት አይደለም፣ ተፈጥሮ ነው። በቃ እኔ ብዙ ሰው እወዳለሁ። ገጠር ለአንድ ስራ ፊት ሄጄ ነበር እና ይታይ አንድ ልጅ በድንገት ተወለደ። ልጁን እኔ ማሳደግ አልችልም ብላ ከገጠር ላከችው። ልጁ ገና አራስ ነው እና ጡት አጥቢ አልኳት። ልጁ ከየት ነው የመጣው? የምን ጡት ነው ብላ
ይሄ ብልግና ነው በእውነት። ፍቅር እውነት ለአንተ ፍቅር ካላት ታጠባው ነበር።
እሱን ነው የምልህ።
አይዞህ።
ስንትና ስንት ሰርቶ
የሚባለው ነገር አይሰራም።
አይዞህ ተነስ።
ደግሞ ሳይ ትዝ አልከኝ። ትናንት ራሱ ከአንተ ሚስት ጋር ነው ያደርኩት።
ምን አልክ አንተ ውሻ? ደደብ ምንድን ነው ያልከው?
ያው እኔ ሰው አይወደኝም። አንተም ገና ይሄን ግልጽነቴን ስጀምር
ገና ግልጽ
መጣው እንዲህ ጭራሽ።
ሳይህ ነው ትዝ ያልከኝ አለ። ትናንትም ከአንተ ሚስት ጋር ነበርኩ ይለዋል ጭራሽ።
እንደዚህ የሚባል አማርኛ አለ? እንደዚህ የሚባል አማርኛ የለም። ማን ማንን ምሽት ይደፍራል?
ለምንድን ነው እሺ እዚህ ፀሐይ ላይ ጠራኸኝ?
ምን እባክሽ ሽማግሌ ልልክ አስቤ father ሽ ግን እሺ የሚሉም አይመስለኝም።
ሽማግሌ ልትልክ?
አዎ ነበር፣ ግን father ሽ እሺ የሚሉኝ አይመስለኝም።
እንዴት ነው እሺ የማይለው? ሊያውም ለሌላ አንድ ልጁ።
ለምን እንደምልክሽ አውቀሻል?
ኧረ
ላገባሽ አይደለም እባክሽ። ዶማ ፈልጌ ዶማ ልጓስ አቶ መገርሳ ላኳቸው እምቢ አሉኝ። አሁን ደግሞ ሌሎች ሶስት ሽማግሌዎች ልኬ እኔ ጓሮ አረም በአረም ሆነብኝ። እኔ ምን ይሻለኛል?
ዶማ ራስ ዶማ ዶማ ራስ።
በአሁን ሰዓት እንዴት ነው ማገባሽ ስታስቢ?
በቃ ዝም በል እዛ።
ኑሮ ውድነት በዚህ ምናምን።
አዎ በዚህ ምናምን እንዴት ነው የማገባሽ አለ። እሷ ደግሞ የሚያገባ ይመስሏታል።
እንዴት ነው እሺ የማይለው ለእኔ ለአንድ ልጁ?
ላገባሽ አይደለም ማለት ዶማ።
ኢትዮጵያ ቆንጆ ልጃገረድ መስላለች።
በጣም እንደኔ።
You know ከሀገር ስወጣ ጥሩ feedback አልነበረኝም።
አሁን ደግሞ እንግሊዘኛ መሆኑ ነው እንዴ?
እና አሁን ስራ ሀገር ማለት እዛ በጣም ይናፍቀናል። ኩበት no ኩበት።
ነው ኩበት።
ኩበት።
እንደ ቀላል ኩበት።
ኩበቱ ላይ ይናፍቀናል አለ።
ፋንዲሻ፣ ፋንድያ፣ ፋንድያ፣ I like ፋንድያ። እዚህ ሀገር ያለው አወዳው ነበር ግን ፋንድያ በጣም
አልገባትም እኮ እሷም።
ፋንድያ እንዴት ያገባሽ ነው?
ፋንድያ በጣም ናፍቆኝ እዚህ ሀገር ስመጣም እንደ በፊቱ አላየሁትም።
ፋንድያ
አይደል?
You know በቃ ሀገሬ እየተለወጠች እንደሆነ ያውቁት ፋንድያ የለም።
ግን ለምንድን ነበር የሄድከው?
ለምን ነው የሄድከው? ጥሩ ጥያቄ ነው። ለመሰለሽ የሄድኩት ከዛሬ 3 ወር በፊት እና ከዛሬ 3 ወር በፊት ለቦንዳ ንግድ ነበር የሄድኩት።
ማስቲካ ነው የሚጣ።
ቦንዳ።
ይሄ ደግሞ የዛሬ 3 ወር ነው።
አዎ የዛሬ 3
በ3 ወር ውስጥ ነው እንደዚህ የሚያወራው።
What? ምን?
የት ነው የሄድከው? ማለት
የት ነው የሄድከው? ጅቡቲ፣ ጅቡቲ፣ ጅቡቲ። የዛሬ 3 ወር ለቦንዳ ንግድ ሄጄ።
ጅቡቲ፣ እዚህ ጅቡቲ?
ኧረ ሴቶች ደግሞ እንደ ውጭ ሰው ይወዳሉ።
ሩቅ ነው ምናምን ይላል እንደዚህ ጅቡቲ ሄዶ።
ጅቡቲ ነው ጅቡቲ ጅቡቲ። Okay፣ እናንተ ታውቁት በዲ ጅቡቲ በሚለው ነው።
አንተ ያማል። እሺ፣ እንዴት መጣ? እሺ ወደዚህ እንዴት መጣ?
Hashtag one question የመጣሁት ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጠርቶኝ።
መስሎ ነው። አንድ ነገር ልንገርህ፣ አንተን አይደለም የሚባለው ዲያስፖራዎች አሜሪካ፣ ካናዳ፣ እንግሊዝ ምናምን ያሉት ነው እንጂ አንተ አይደለም። እሺ።
What the meaning of me? I'm diaspora.
እኔም ዲያስፖራ ነኝ።
የጅቡቲ ጅብ ብላሽ።
Oh. Oh my God. ራስሽን ሃይና ይብላሽ።
ኧረ ራስሽን ሀይኔ ብለሽ ጅቢ ብለሽ።
አቤት እሷ ዲያስፖራ መስሏት ነው የምትከተለው። አይ እናንተ።
ሴት ለኔ ተዋልኩ። ባለፈው ሰፈር ስወጣ፣ ከሰፈር ስወጣ 70 ሴቶች እንዲህ ተደርድረው መንገድ ዘጉብኝና ምንድን ነው ላሉ፣ ሳሚ አፈቅርሃለሁ ፍርጥ፣ ሳሚ አፈቅርሃለሁ ፍርጥ፣ ሳሚ አፈቅርሃለሁ ፍርጥ ሶስት ጊዜ። ደንግጬ please leave me alone እኔ አያገባኝም ብዬ ዘልያለሁ።
አንተ ይገርማል እንዴ? እኔ ባለፈው ዕለት ታውቃለህ፣ እኔ ብዙ ሴቶች እንደሚወዱ ግን ያቺ ቀጥሎ ቀይዋ ታስታውሳታለህ? በጣም ነው የማፈቅርህ ዳጊ፣ I love you too me አለችኝ። ከዛ በኋላ ኧረ ምናምን ብዬ አሰብኩ። አዲስ የንግድ ባንክ ጫፍ ወጣችና ፍቅሬን ካልተቀበል ከዘላለች። እኔ ደግሞ ኧረ እንዴት ነው የምቀበልሽ ስላት ዘለለች። ደበረኝ በቃ የሌለ ሸከከኝ፣ የሰውነት ስሜት ተሰማኝና ኧረ በቃ እሺ አፈቅርሻለሁ ስላት በፓራሹት ወራ
አየር ላይ ያለች።
በቃ ሸመመኛ።
አንተ እሱ ይገርማል፣ እሱ ይገርማል። እኔ እኮ by the way እዚህ ሀገር አልነበርኩም፣ አሜሪካ ነበርኩ።
ኧረ እባክህ።
አልሰማሽም?
ኧረ አልሰማሁም።
እንትን ብለውኝ ነው እዛ deport አድርገውኝ ነው በሴት።
ኧረ እባክሽ።
ነጮቹ ሻፈዱብኝና እውነት ሴቶቹ እንዳ እዚህ ሀገር እየሰሩ አይደለም።
ኧረ እባክሽ። እኔ ብርብሩ እንደ ሄጄ አልነበር
ብሩንዲ። አንቺ እኔ እኮ እየሰሩ አይደለም ነጮቹ ብለው deport አደረጉኝ። በአንተ ምክንያት ሴቶቹ ስራ እየሰሩ እና በቃ በኋላ አገኝሻለሁ። እኔ የሴት ነገር እኮ እኔ አጫውትሻለሁ በኋላ።
ቻው ተባባሉ። እውነታው ደግሞ
አንድ እድል ስጪኝ በማርያም፣ እኔ 44 ዓመት ጨረስኩ።
በእግዚአብሔር እኔ አንዴ ላግኝሽ፣ አንዴ ላግኝሽ። እኔ ተይ፣ ወንድ ልጅ እንዲህ ሲለምንሽ ጥሩ ነው። የወንድ ልጅም እኮ ጥሩ አለው። ተይ።
እውነታው ሌላ የሚጎርሩት ሌላ ማለት ነው። የዛሬ ቪዲዮ ይህንን ይመስላል።
የሚገርሙ ናቸው በእናትሽ።
በጣም።
እንዲሁ የሚገርሙ ልጆች ናቸው። በጣም አንድ አሪፍ ልጅ ነው። በእናትሽ ደግሞ አንድ ፍሬ ልጅ ነው። አለቀ። እሺ። በጣም ደስ የሚል ጊዜ ነው ያሳለፍነው። እኔ በጣም አስቀውኛል። ልጁ ችሎታው፣ አነጋገሩ፣ ምኑ በጣም ደስ የሚል ነው። ዛሬው ቪዲዮ ይሄን ይመስል ነበረ። መልካም ውሎ፣ መልካም ቀን፣ መልካም ስራ፣ መልካም ትምህርት ያድርግልን ያድርግላችሁ። ለእናንተም መልካም ውሎ ያድርግልን። ወዳችኋለሁ። እናንተም እንደዚያው። እኔ ወዳችኋለሁ ሁላችሁ።
Bye.
Jomic
Jomic Inspired. Jomic Inspired.
Jomic Inspired. Jomic Inspired.